አቆጣጠር ለረጅም ዘመን ሲንከባለል ኖሮ ነው ከዛ በኋላ የሆነ ጊዜ ላይ ልዩነቱ የተፈጠረው ማለት ነው። 2017 ከኋላ ይሄ ኋላ የሚያስቀር ቀርፋፋ መንፈስ፣ ይህ ድግምት እኮ ነው ራሱ። በቃ ዓለም ወደፊት ይሄዳል፣ ህዝቡ ወደ ኋላ ይሄዳል። ዘመኑ ወደፊት ይሄዳል፣ የኛ ሀገር ዘመን ወደ ኋላ ይሄዳል። ምን አይነት አሰራር ነው? ምንድን ነው? 2025 አይሻልም? 2025 አይሻልም ወይ? 2017 ብለህ ከምትጋጋጥ ለጳጉሜ ደሜ ይፈሳል ትላለህ እንዴ? ለጳጉሜ ስል እሰዋለሁ። አይ በጌታ በኢየሱስ ለጳጉሜ ስል እሰዋለሁ ትላለህ። ኧረ በኢየሱስ ጳጉሜ ወጋው ጳጉሜ የ13 ወር ጸጋ። እስራኤል እንኳን 12 ወር ነው ያላት። እየሄድን አለ ሰውየው። እንዴ ሂድ እንጂ ከዓለም ዓለም 2025 ላይ ደርሷል። ለገች ኦርቶዶክስ 2017 ነው ብላ ትቀጥል ትቀጥል። ነገር ግን ህዝቡን አንድ ጎርጎሮሳውያን አቆጣጠር ከሆነ በዛ መመራት ነው በቃ። ዓለም አቀፍ ይሆን 2025 ላይ ነን በቃ። እንዴ በቃ እያንዳንዱ ነገር በዛ መመራት ይችላል። በቃ አለቀ። ትልልቅ ተቋማት አሉ። በዛ ካላንደር መጠቀም ይችላል። የግድ የአቡነ አረጋዊውን ቀመር ለማምጣት በዚህ ገብርኤል በዚህ እንደውም ኢትዮጵያን ማላቀቅ አለበት መንግስት። ለነሱ የተመቻቸው አምልኮ ስርዓት የተመቻቸ የዘመን ቀመር ስለሆነ ከዚህ ውስጥ ኡኡ አውጡን እያላችሁ መጮህ አለባችሁ። መንግስት ካላንደር ይቀይርልን የሚል እንቅስቃሴ ያስፈልጋል። ሃሌሉያ በል እንደውም ይሄንን እናደርጋለን። አሁን።